ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። ግብጽ ፍልስጤማውያን በጋዛ ሰርጥ በማፈናቀል ታላቋ እስራኤል ለመገንባት የታቀደውን እቅድ እንደማትቀበልና እየወሰደች ያለችው ወታደራዊ እርምጃ በአስቸኳይ እንድታቆም ማስጠንቀቋ ተነገረ። የግብጽ የውጭ ጉዳይ ሚኒስተር ባድር አብድላቲ ሰኞ ዕለት በራፋ ድንበር ማቋረጫ ፊት ለፊት በሰጡት የጋራ ጋዜጣዊ መግለጫ ለፍልስጤም ሕዝብ እኛ ከእናንተ ጋር ነን፣ እናም ስቃያችሁንና ህመማችሁ ይሰማናል በሚል ጠንካራ የአብሮነት መልእክት አስተላልፈዋል። በጋዛ ሰርጥ የፍልስጤም ሕዝብ ለ2 ዓመታት ያክል እያጋጠመው ያለውን ታይቶ የማይታወቅ ሰብአዊ ሰቆቃ የዓለም አቀፍ ሕግን ከባድ መጣስ እንደሆነም ምንም ጥርጥር የለውም ብለዋል አብድላቲ። የውጭ ጉዳይ ሚኒስትሩ በጋዛ ህጻናት ላይ በሞት፣ ለበሽታ መስፋፋትና ለወረርሽኝ የሚዳረጉ የረሃብ ፖሊሲዎች ዓለም ሁሉ የተመሰከረላቸው መሆኑን ጠቁመዋል። ግብጽ የፍልስጤም ጉዳይ እና የታላቋ እስራኤል እየተባለ የሚጠራውን ውዥንብር የሚያበቃ አዲስ የስነ ህዝብ አወቃቀር እውነታውን የሚጭኑ ማንኛውንም የመፈናቀል እቅዶችና ማንኛውንም እቅዶች በፍጹም አትቀበልም ብለዋል አብድላቲ። ግብጽ በፍልስጤም ጉዳይ ላይ ያላትን አቋም ጠንካራና የማይለወጥ መሆኑንም አረጋግጧል። የፍልስጤም ግዛት እውቅና ለመስጠት ያላቸውን ፍላጎትና ፍላጎት ባላቸው ሀገራት የሚወጡ መግለጫዎችን በሙሉ በደስታ እንደሚቀበሉና ሰላም ፈላጊ ሀገራት ሁሉ ተመሳሳይ ነገር እንዲያደርጉ ጥሪ አቅርበዋል። የፍልስጤም ጠቅላይ ሚኒስትር መሐመድ ሙስጠፋ በጋራ ጋዜጣዊ መግለጫ ላይ ተስፋ አንቆርጥም፣ ህይወትን ወደ ጋዛ ሰርጥ ለመመለስና ለፍልስጤም ጽኑ ህዝቦች የተከበረ ህይወት ለመመለስ አንታክትም ሲሉ ተናግረዋል። አክለውም የፍልስጤም ህዝብ እያጋጠመው ያለውን ነገር በዘመናዊ ታሪክ ውስጥ ከዚህ በፊት ታይቶ የማይታወቅ መሆኑን ሁሉም ሰው ያውቀዋል። ይህ መሻገሪያ የመክበቢያ መሳሪያ ሳይሆን የህይወት መስመር መሆን አለበት። እዚህ በግብጽ በኩል የተደረደሩት የእርዳታ መኪኖች እንዲያልፉ እስራኤል መሻገሪያውን መክፈት አለባት ብለዋል። ለፍልስጤም ህዝብ የተከበረ ህይወት እስክንመልስና ነጻ የፍልስጤም መንግስት እስክንመሰርት ድረስ እረፍት አንሆንም ሲሉ ሚኒስትር መሐመድ ሙስጠፋ ተናግረዋል። የጋዛ ሰርጥ መንግስት የደረሰብንን ጫና ተቋቁሞ ኃላፊነቱ መወጣት የሚችል መሆኑን አረጋግጠናል። ይህንንም የምናደርገው ከሁሉም ወንድሞቻችንና ወዳጆቻችን ጋራ በመተባበር ነው ማለታቸውን የዘገበው ኢጅፕት ቱዴይ የዜና ወኪል ነው። የኬንያው ኬሲቢ ባንክ በኢትዮጵያ ያለ ባንክ 40% ድርሻ ለመግዛት እየተነጋገርኩ ነው አለ። እንደ ቢዝነስ ዴይሊ ዘገባ ከሆነ ኢትዮጵያ የውጭ ባንኮች በሀገሪቱ እንዲሰሩ ለመፍቀድ ባለፈው ሰኔ ወር የወሰነችው ውሳኔ ተከትሎ ኬሲቢ ግሩፕ የስትራቴጂው አካል አድርጎ በሚቀጥሉት 18 ወራት ውስጥ በኢትዮጵያ የሚገኘውን ባንክ 40% ድርሻን ለመግዛት ንግግር ጀምሯል። ኬሲቢ ከየትኛውም ባንክ ጋር ንግግር እንደጀመረ በዘገባው ላይ ግን አልተገለጸም። ያም ሆኖ ይህ የኬንያ ባንክ ወደ ኢትዮጵያ መጥቶ ሰፊ የባንክ ስራዎችን በመስራት በኢትዮጵያ ተመራጭ ባንክ ለመሆን እቅድ ይዟል። በወላይታ ዞን ኪንዶ ኮይሻ ወረዳ በዛሬው ዕለት ቀኑን በሙሉ ከመጠን በላይ በጣለ ከባድ ዝናብ ምክንያት በተከሰተው ድንገተኛ የመሬት መንሸራተት አደጋ የሶስት ህይወቶች አልፈዋል። በአደጋው ሰለባ የሆኑ ሰዎች የአንድ ቤተሰብ አባላት ናቸው የተባለ ሲሆን በአደጋው ፍንጫዋ በተባለ ፏፏኔ አጠገብ ለሳር አጨዳ በሄዱበት መከሰቱ ተገልጿል። በአደጋው ምክንያት ህይወታቸው ካለፉት መካከል የአንዲት ሴት ልጅ አስክሬን መገኘት ችሏል። ሆኖም የእናትና የወንድ ልጅ አስክሬን ግን ባለመገኘቱ የአካባቢው ማህበረሰብና የጸጥታ አካላት ፍለጋ ላይ ይገኛሉ። በወረዳው በአደጋ ቀጠና ስር ያሉ ሰዎችን እንደዚህ አይነትና ሌሎች አደጋዎች እንዳይደርስባቸው ወደ ሌላ ቦታ የማሸጋገር ስራዎች እየተሰሩ ይገኛሉ ሲል የወረዳው ኮሚኒኬሽን ቢሮ አስታውቋል። ጋና በውርርድ ተግባር ላይ የሚሳተፉ ሰዎች የአሻራ እንደዚሁም የፊት ማስረጃ ማቅረብ አለባቸው ብላለች። በጋና ያሉ አቋማሪ ተቋማት ከዚህ በኋላ የፊትና የአሻራ መረጃዎች ይጠየቃሉ ተብሏል። ውሳኔው በዘርፉ እየተስተዋለ ያለውን የገንዘብ ማሸሽ፣ ዕድሜ ሳይደርስ መጫወትን እንደዚሁም ሌሎች የማጭበርበር ተግባራትን ለመከላከል ያሰበ ነው። በተጨማሪም ጋና ለኦንላይን የውርርድ አይነቶች የጋና ብሔራዊ መታወቂያ በብቸኝነት የሚያገለግል መታወቂያ መሆኑን ገልጻለች። የውርርድ ተቋማት ስርዓታቸውን ከሀገሪቱ የብሔራዊ መታወቂያ ስርዓት ጋር ማስተሳሰር አለባቸው ተብሏል። ሰዎች ውርርድ ላይ ከመሳተፋቸው በፊት፣ ውርርዱን ካሸነፉ በኋላ እንደዚሁም ገንዘቡን ለማውጣት የፊት እንዲሁም የአሻራ መረጃዎች መስጠት ይጠበቅባቸዋል። አቋማሪዎች በ30 ቀናት አዲሱ አሰራር ወደ ስራ ማስገባት አለባቸው ተብሏል። በጋና ውርርድና ተያያዥነት ጨዋታዎችን የሚመራው ተቋም ይህንን አሰራር ወደ ስርዓታቸው ለማካተት ያልቻሉ ተቋማት ፈቃዳቸው እንደሚነጠቅም አስጠንቅቋል። ጋና በአፍሪካ በስፖርታዊ ውርርዶችና ቁማሮች በቀዳሚነት ከሚጠቀሱት ሀገራት መካከል አንዷ ስትሆን በ2025 ከስፖርታዊ ውርርድ የሚገኘው ገቢ ብቻ 120 ሚሊዮን ዶላር ይደርሳል ተብሎ ተገምቷል።
ቱርክ በውስጣዊ ጉዳያችን ላይ ጣልቃ እየገባች ነው ስትል ሶማሌላንድን ክስ አቀረበች። በሶማሊያ የሚገኙ የቱርክ አምባሳደር የሶማሌላንድ መንግስት ተቃዋሚ የሆኑት ሱልጣን አቡበከር ዋበር ማነጋገራቸውን ለውዝግቡ መንስኤ ነው። አምባሳደሩ ይህንን የሚያሳይ ፎቶግራፍ መልቀቃቸውን ተከትሎ የሶማሌላንድ ባለስልጣናት ከፍተኛ ቁጣቸውን አሰምተዋል። የሶማሌላንድ የውጭ ጉዳይ ሚኒስትር ባወጣው መግለጫ ይህንን በግልጽ በሀገራችን ውስጣዊ ጉዳይ ጣልቃ መግባት ነው ያለ ሲሆን፣ በሀርጌሳ የሚገኘው የቱርክ ጉዳይ አስፈጻሚን ጠርቶ ወቀሳ መሰንዘሩንም አስታውቀዋል። በ80ዎቹ የዕድሜ ክልል ውስጥ የሚገኙ አዛውንት ኢህሳን ሙሁሲን ላለፉት 2 ዓመታት ሲያደርጉት የቆዩት አስደናቂ ተግባር እጅግ በርካታ ሰዎችን እያነጋገረ ነው። እኚህ አዛውንት በየዕለቱ 12 ሊትር ውሃ በመያዝ በከፍተኛ የበጋ ሙቀት የሚያሳዩ የዱር ወፎችንና እንስሳቶችን ሲያጠጡ መክረማቸውን ግርምት ፈጥሯል። ይህ የኢህሳን ሙሁሲን ከራስ ወዳድነት የጸዳ ተግባር የተወለደ ለተፈጥሮ ባላቸው ጥልቅ ፍቅርና ምህረት ነው ተብሏል። በየዕለቱ የሚያደርጉት ይህ ትንሽ ጥረት ተጋላጭ የሆኑ የዱር እንስሳትን ለመጠበቅ ምን ያህል ትልቅ ለውጥ ማምጣት እንደሚቻል ቁልጭ አድርጎ ያሳያል ነው የተባለው። የኢህሳን ሙሁሲን ታሪክ በበጋ ወራት በውሃ ጥም ለሚሰቃዩ እንስሳት ትኩረት እንደሚሰጥም የሚያስተምር ሲሆን፣ እያንዳንዳችን በትንሽ ጥረትም ቢሆን ለተፈጥሮና ለሕይወት ባልንጀሮቻችን ማድረግ የምንችለውን አስተዋጽኦ እንድናጤን ያነሳሳል ነው የተባለው። እኚህ አዛውንት የዕለት ጉዟቸውን በመቀጠል ለወፎችና እንስሳት የሕይወት ውሃ በማቅረብ በፍቅርና በበጎነት ተምሳሌት ሆነው ቆይተዋል ሲል መናኸሪያ ሬዲዮ ዘግቧል። የ100 ዓመት ዕድሜ ያስቆጠሩ ሁለት ቻይናውያን እህትማማቾች ከብዙ አስርት ዓመታት መለያየት በኋላ በስተመጨረሻ በቪዲዮ ጥሪ ዳግም ተገናኝተዋል። እህትማማቾቹ የሚኖሩት አንዷ በታይላንድ ሌላዋ ደግሞ በቻይና ምስራቃዊ ግዛት በጂያንግሱ ግዛት ሲሆን፣ የተገናኙት መንገድ ታዲያ የብዙዎችን ልብ ነክቷል። ዳግም መገናኘት እንደማይችሉ አምነው ኑሯቸውን ሲገፉ የቆዩት እነዚህ የዕድሜ ባለጸጎች ምስጋና ለማህበራዊ ሚዲያ ተጽዕኖ ፈጣሪዎችና ለፖሊሶች ይሁንና በስተመጨረሻ በበይነመረብ መገናኘት ችለዋል። በተለይ ከሄናን ግዛት የመጣችው ወጣት ተጽዕኖ ፈጣሪ እህትማማቾቹን በማገናኘት ረገድ ትልቅ ሚና መጫወቷን ነው የተነገረው። ተጽዕኖ ፈጣሪዋ ወጣት ከሁለቱ እህትማማቾች መካከል ታላቋ እህት ዌንሱን በመቅረጽ ለረጅም ጊዜ የናፈቀቻትን እህቷን ለማግኘት ያላትን ፍላጎት ስትናገር የሚያሳይ ተንቀሳቃሽ ምስል ታጋራለች። ተንቀሳቃሽ ምስሉን በፍጥነት ተሰራጭቶ በማህበራዊ ሚዲያ ተጠቃሚዎች ፍንጭና በአካባቢ ፖሊስ ድጋፍ አማካኝነት በመጨረሻም በጂያንግሱ ግዛት ያለችውን ታናሽ እህቷን ዌን ኩዋማይን ማግኘት ችለዋል። ለብዙ ዓመታት ሳይገናኙ የቆዩት እህትማማቾቹ ፊት ለፊት ሲተያዩ በእንባና በናፍቆት ልብ በሚነካ መንገድ ተነጋገሩ። ስሜታቸው ከነሱ አልፎም በማህበራዊ ሚዲያ ላይ የተመለከታቸው ሁሉ ስሜት ነክቷል። በመጀመሪያው ድልድይ እንደገና በመግባቱ ቤተሰቦችና ባለስልጣናት የእህትማማቾቹን የረጅም ጊዜ ሲጠበቅ የነበሩ ፊት ለፊት የመገናኘት ተስፋ እውን ለማድረግ እየሞከሩ ነው ሲል ሳውዝ ቻይና ሞርኒንግ ፖስት በማህበራዊ ሚዲያ ለበጎነት መጠቀም በተግባር ሲሉም ብዙዎቹ መደሰታቸውን እየገለጹ ይገኛል። የፕሬዝዳንት ዶናልድ ትራምፕ አስተዳደር የራሳቸውን ዜጋ ያልሆኑ ከአሜሪካ የሚባረሩ ስደተኞችን ተቀብለው እንዲያስቀምጡ ከ12 በላይ ከሚሆኑ ሀገራት ጋር ስምምነት ማድረጉን የውስጥ የመንግስት ሰነዶች አጋለጡ። ይህ አዲስ ስትራቴጂክ በቅርቡ ከጠቅላይ ፍርድ ቤት ባገኘው ድጋፍ በመታገዝ በከፍተኛ ሁኔታ እየተስፋፋ መሆኑ ተገልጿል። ይህ ፖሊሲ የሰብአዊ መብት ተሟጋቾችን ከባድ ወቀሳ ያስከተለ ሲሆን፣ ስደተኞች ምንም አይነት ግንኙነት ወደሌላቸውና ደህንነታቸው ወዳልተጠበቀባቸው ሀገራት ሊላኩ ይችላሉ የሚል ስጋት ፈጥሯል። ከዚህ ቀደም ዩጋንዳና ሆንዱራስ ብቻ ተጠቃሽ የነበሩ ሲሆን፣ አዲስ መረጃ እንደሚያሳየው ፖሊሲ እጅግ ሰፊ ነው። ኮስታሪካና ፓናማ በመቶዎች የሚቆጠሩ በአፍሪካና በኤስያ የመጡ ጥገኝነት ጠያቂዎች ተቀብለዋል። ኤልሳልቫዶር ከ200 በላይ የቬንዙዌላ ዜጎችን ተቀብላ በአንድ አወዛጋቢ እስር ቤት ውስጥ ለወራት ከቆዩ በኋላ በቅርቡ በእስረኛ ልውውጥ ወደ ሀገራቸው ተመልሰዋል። ደቡብ ሱዳንና ኢስዋቲኒ ከባድ ወንጀል የተፈረደባቸውንና ከኩባ፣ ከጃማይካ፣ ከሜክሲኮና ከሌሎች ሀገራት የመጡ ስደተኞችን ተቀብለዋል። ጓቲማላ፣ ኮሶቮና ሩዋንዳም ስደተኞችን ለመቀበል መስማማታቸውን አስታውቀዋል። የቀድሞ የኢሚግሬሽን አገልግሎት ኃላፊ የነበሩት ዶሪስ ማይስነር እንደሚሉት የዚህ ፖሊሲ ዋነኛ ግብ በአሜሪካ ውስጥ በህገ ወጥ መንገድ በሚኖሩ ስደተኞች ላይ ፍርሃትና ማስፈራራትን መፍጠር ነው። ዋናው ዓላማ ስደተኞች ወደማያውቁትና ምንም አይነት ግንኙነት ወደሌላቸው የሩቅ ሀገር ሊላኩ እንደሚችሉ በማሳየት በራሳቸው ፈቃድ ከሀገር እንዲወጡ ማበረታታት ነው ብለዋል። የሰብአዊ መብት ተሟጋቾች ስደተኞች ወደማይፈልጉትና አደጋ ላይ ሊወድቁ ወደሚችሉበት ሶስተኛ ሀገር መላካቸው ዓለም አቀፍ ሕግን ይጥሳል ሲሉ ይከራከራሉ። የሚገርመው የአሜሪካ ውጭ ጉዳይ መስሪያ ቤት ራሱ ባለፈው ሳምንት ባወጣው ሪፖርት ስደተኞችን ለመቀበል ከተስማማችው ዩጋንዳ ጋር በተያያዘ በሀገሪቱ የሰብአዊ መብት አያያዝ ላይ አሉታዊ ክስተቶች መኖራቸውንም ይህ ህገወጥ ግድያዎችንና እስሮችን እንደሚያካትት ገልጾ ነበር። ይህ ሁኔታ የአሜሪካ መንግስት በአንድ በኩል የሀገራትን የሰብአዊ መብትን ሪከርድ እየተቸ፣ በሌላ በኩል ደግሞ ስደተኞችን ወደዚህ ሀገራት ለመላክ ስምምነት መፈጸሙን የፖሊሲው ቅራኔ በግልጽ ያሳያል። በአንድ ዓመት ብቻ 383 ሰብአዊ ድጋፍ ሰጪ ሰራተኞች መገደላቸውን ለንጹሐን ጥበቃ ማድረግ እንደሚገባ የማንቂያ ደወል ነው ሲሉ የተባበሩት መንግስታት ድርጅት የሰብአዊነት ተቋም ኃላፊ ቶም ፍሌቸር አሳሰቡ። እየተከበረ ያለውን የዓለም ሰብአዊነት ቀን ምክንያት በማድረግ ኃላፊው ባስተላለፉት መልእክት እንደ አውሮፓውያን አቆጣጠር በ2024 ግጭት ውስጥ በሚገኙ ሀገራት ሰብአዊ ድጋፍ ሲሰጡ የነበሩ 383 ሰራተኞች ተገድለዋል ብለዋል። በግጭት ውስጥ ለሚገኙ ሰዎች ድጋፍ ሲሰጡ በነበሩ ሰዎች ላይ ግድያ መፈጸሙ እንዲሁም ድርጊቱን የፈጸሙ አካላት በሕግ ተጠያቂ አለመሆናቸውን ዓለም አቀፍ ሕግን የጣሰ አሳፋሪ ተግባር ነው በማለት አውግዘዋል። የሰብአዊ ድጋፍ ሰጪ ሰራተኞች በዓለም የሰዎች የጋራ እሴት ነጸብራቅ መሆናቸውን የተናገሩት የአፍሪካ ህብረት ኮሚሽን ሊቀመንበር መሐመድ አሊ የሱፍ በበኩላቸው ዓለም አቀፍ መርሆችን በተከተለ መንገድ ለመስራት የፖለቲካ ቁርጠኝነት አስፈላጊ ስለመሆኑ አንስተዋል። ግጭትን ተከላክሎ ሰላም በመፍጠር ዘላቂ ያለው ኢንቨስትመንት እውን ማድረግ ይቻል ዘንድ በዓለም አቀፍ ደረጃ የባለብዙ ወገን አጋርነትና ትብብር እንዲጠናከር ጥሪ አቅርበዋል። የአፍሪካ ህብረት የሰብአዊነት ተግባር ከሚሰሩ ተዋናዮች ጋራ እጅና ጓንት ሆኖ ለመስራት ሁሌም ዝግጁ መሆኑን ባወጣው መግለጫ አረጋግጧል። የአሜሪካ የውጭ ጉዳይ መስሪያ ቤት ከ6000 ዓለም አቀፍ ተማሪዎች ቪዛ መሻሩን አስታወቀ። የአሜሪካ የውጭ ጉዳይ መስሪያ ቤት ከቪዛ ጊዜያቸው በላይ በአሜሪካ ቆይተዋል፣ እንደዚሁም የአሜሪካ ሕግ ጥሰዋል ያላቸውን ከ6000 በላይ የዓለም አቀፍ ተማሪዎች ቪዛ መሰረዙን አስታውቋል። ቪዛቸው ከተሰረዘባቸው 6000 ተማሪዎች መካከል 4000 ያህሉ አልኮልና አደንዛዥ እጽ ወስዶ ከማሽከርከርና እንደ ድብድብ ባሉ የሕግ ጥሰቶች የተሰረዘባቸው ነው ሲባል ከ200 እስከ 300 የሚሆኑ የሽብርተኝነት ጋር በተያያዘ ተሰርዞባቸዋል ተብሏል። የአሜሪካው የውጭ ጉዳይ መስሪያ ቤት ኃላፊ ማርኮ ሩቢዮ ባለፈው ግንቦት ወር ወደ አሜሪካ መጥተው የከፍተኛ ትምህርት ተቋማትን የሚረብሹ ሰዎች ቪዛ መሰረዝ ይቀጥላል ብለው ማስጠንቀቃቸውም ይታወሳል። በአሜሪካ ከ2023 እስከ 2024 የትምህርት ዘመን ከ210 ሀገራት ከተውጣጡ 1.1 ሚሊዮን በላይ ዓለም አቀፍ ተማሪዎች እንዳሉ ቁጥሮች ሲያሳዩ፣ ከዚህ በላይ ወደ አሜሪካ የሚያመሩ ተማሪዎችን የማህበራዊ ሚዲያ እንቅስቃሴያቸውን ጨምሮ ተጨማሪ የደህንነት ፍተሻ እንደሚደረግባቸውም ከወራት በፊት መግለጹ ይታወሳል። ትራምፕ ከሩሲያ ጋር የሰላም ስምምነት ከተፈጠረ ለዩክሬን የጸጥታ ዋስትና እንደሚሰጡ ቃል ገቡ። ይሁን እንጂ ለዩክሬን ስለሚሰጠው የጸጥታ ዋስትና ዝርዝር ጉዳዮች ግልጽ አላደረጉም። እኛ በጣም ጥሩ ጥበቃና በጣም ጥሩ ደህንነት እንሰጣቸዋለን ብለዋል። በተመሳሳይ ምሽት ላይ በዋሽንግተን በሚገኘው ዋይት ሀውስ ከዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ ጋር ባደረጉ ስብሰባ ላይ ትራምፕ እንደዚህ አይነት ስምምነት ለመፍጠር የተኩስ አቁም ቅድመ ሁኔታ እንዳልሆነ ገልጸዋል። የኔቶ ዋና ጸሐፊ ማርክ ሩቶ የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ዩክሬንን ለመጠበቅ የገቡትን ቃል በዩክሬን ጦርነት ሊፈጠር ስለሚችለው ሰላም ወሳኝ እንደሆነ አድርገው ይቆጥሩታል። ትራምፕ በጸጥታ ዋስትናዎች ላይ ለመሳተፍ ፈቃደኛ መሆናቸው መናገራቸው ትልቅ እርምጃ ሲሉ ሩቶ ተናግረዋል። ይህ በእውነት ትልቅ ግስጋሴ ነው እና ሁሉንም ለውጥ የሚያመጣው ይህ ነው፣ ለዚያም እናመሰግናለን ብለዋል። ናይጄሪያ ለአዲሱ የአሜሪካ ቪዛ መስፈርት ተመሳሳይ እርምጃ በመከተል ምላሽ እንደምትሰጥ አስታወቀች። አሜሪካ የናይጄሪያ የቪዛ አመልካቾች ከ5 ዓመት የማህበራዊ ሚዲያ ታሪካቸው እንዲገልጹ መጠየቋን ተከትሎ ናይጄሪያ በአሜሪካ ዜጎች ላይ ተመሳሳይ እርምጃ እንደምትወስድም አስታውቃለች። የውጭ ጉዳይ ሚኒስቴር ቃል አቀባይ የምላሹን ዝርዝር ሁኔታ ለመወሰን የባለድርሻ አካላት ውይይት እንደሚደረግ ስፑትኒክ ዘግቧል። በፓኪስታን በቀለጠው ጎርፍ ያስከተለ ከባድ ዝናብ ባለፉት 24 ሰዓታት የ26 ሰዎች ሕይወት በማለፉ የሟቾችን ቁጥር 699 በላይ መድረሱ ተገለጸ። የሀገሪቱ ብሔራዊና የክልላዊ የአደጋ አስተዳደር ባለስልጣናት እንደገለጹት ከሆነ ሰኞ ዕለት በቀለጠው ከባድ ዝናብ በሀገሪቱ የተለያዩ ከተሞች የ26 ሰዎች ሕይወት ሲያልፍ ብዙዎች ያሉበት አልታወቀም። በፓኪስታን ቡነር ከተማ የምትገኝ ቤሾናይ መንደር አብዛኛው ክፍል በጎርፍ ተጠርጎ የተወሰደ ሲሆን የአደጋ ጊዜ ሰራተኞች እስካሁንም የተረፉ ሰዎችን በማፈላለግ ላይ እንደሚገኙ አናዶሉ ዘግቧል። በሀገሪቱ አንዳንድ ክልሎች ከባድ ዝናብ እስከ ነሐሴ 21 ድረስ ሊቀጥል እንደሚችል ባለስልጣኑ አስጠንቅቀዋል። የሀገሪቱ የመረጃና የብሮድካስቲንግ ሚኒስተር አታኡላ ታራር እንዳስታወቁት ከሆነ አደጋው ከደረሰባቸው አካባቢዎች ከ25 ሺህ በላይ ነዋሪዎች ሲፈናቀሉ ከ1 ሺህ በላይ ሰዎች በሆስፒታሎች የሕክምና እርዳታ እየተደረገላቸው ይገኛል።
የሰሜን ኮሪያ ሁለንተናው መሪ ኪም ጆንግ ኡን ደቡብ ኮሪያና አጋሯ ዩናይትድ ስቴትስን ሀገራቸው በነገር ከመተንኮስ አልፈው ወደ ጦርነት እንድትገባ እየገፋፉ እንደሆነ፣ በዚህ ከቀጠሉም ሰሜን ኮሪያ ራሷን ለመከላከል የኒውክለር ጦር መሳሪያዋን ለመጠቀም እንደምትገደድ መናገራቸው ተሰማ። ኪም ይህንን ያሉት ከአንድ ቀን በፊት ዩናይትድ ስቴትስ እና ደቡብ ኮሪያ ባህር ዳርቻ የኡልቺ ፍሪደም ጋሻ የተሰኘውን 21 ሺህ የሁለት ሀገራት ወታደሮች የተሳተፉትን ለድንገተኛ አደጋ መከላከል ለማጥቃት ለመዘጋጀትና ሰሜን ኮሪያ የሚደርስባትን ስጋት በተሻለ ሁኔታ ለመቋቋም ያለመ ዓመታዊ መጠነ ሰፊ የጋራ ወታደራዊ ልምምድ መጀመራቸውን ተከትሎ ነው። ጉዳዩን አስመልክቶ የተናገሩት የሰሜን ኮሪያ መሪ ኪም ጆንግ ኡን ሀገራቸው የኒውክሌር ጦር መሳሪያዋን በፍጥነት ማስፋፋት እንዳለባት መናገራቸውንና የአሜሪካና የደቡብ ኮሪያ ወታደሮች ልምምድ ጦርነት ለመቀስቀስ ያላቸውን ፍላጎት በግልጽ የሚያሳይ ነው ማለታቸውንና አጸፋ እንደምትሰጥ ማስጠንቀቃቸውን የመንግስት ሚዲያ ኬሲኤንኤን ማክሰኞ ዘግቧል። ፒዮንግያንግ እንደዚህ አይነት ጠብ አጫሪነት ለወረራ ቅድመ ዝግጅት የሆነ ልምምድን ሀገራቸው እንደማትታገስ የገለጹ ሲሆን በጦር መሳሪያ ሙከራ ምላሽ እንደምትሰጥ ገልጸዋል። አክለውም ልምምዶቹ ለሰሜን ኮሪያ በጣም ጠላትነታቸውን የሚያሳይና ግጭት የመቀጠል ዓላማቸው ግልጽ መግለጫ ነው በማለት የሰሜን ኮሪያና የባህር ኃይል መርከቦች በተገኙበት ወቅት ተናግረዋል ሲል የኬሲኤንኤን በእንግሊዝኛ ባወጣው ዘገባ አስነብቧል። አክለውም በቅርቡ በአሜሪካ ደቡብ ኮሪያ ልምምዶች የኒውክለር ስልጠናን ያካተተ መሆኑን በመጥቀስ ለደህንነታቸው አስጊ እንደሆነም በዝምታም እንደማያዩት ሰሜን የኒውክለር ጦር መሳሪያዋን በፍጥነት እንድታሳድግና እንድታስፋፋ እንደሚያስፈልግም ተናግረዋል። ከጋራ ልምምዱ ባሻገር የዩናይትድ ስቴትስ እና አጋሮቿ የሰሜን ኮሪያን የኒውክለር ጦር መሳሪያ ልማት ለመታገል በሚያደርጉት ጥረት የአሜሪካው ፕሬዚዳንት ዶናልድ ትራምፕ እና የደቡብ ኮሪያ ፕሬዚዳንት ሊ ጄሚዩንግ በዋሽንግተን ለስብሰባ ቀጠሮ መያዛቸውን ከጀርባው የታቀደ ሴራ እንደሚኖሩም አብራርተዋል። ሁለንተናው መሪዋ በተደጋጋሚው የኒውክለር ጦር መሳሪያዋ መታጠቅና አቅምን ማደራጀት መሻሻል ብቸኛ አማራጯ መሆኑን ሲናገሩ የሚደመጥላት ሰሜን ኮሪያ እስካሁን እስከ 90 የሚደርሱ የኒውክለር ጦር መሳሪያዎችን ለማምረት የሚያስችል አቅም እንዳላት የአሜሪካ ሳይንቲስቶች ፌዴሬሽን ያረጋገጠ ሲሆን በሚቀጥለው ዓመት ጥቅምት ወር ላይ ሶስተኛውን 5000 ቶን ቾሃይን ክላስ አውዳሚ መሳሪያ ለመገንባትና የጦር መርከቦቿንም የክሩዝ እና ጸረ አየር ሚሳይሎችን ለማስታጠቅ እየሰራች እንደምትገኝም በተደጋጋሚ ይነገራል። በምርጫ ቦርድ ህጋዊነቱን የተነፈገው ህወሓት የፌዴራል መንግስቱ ኃይሎች ግድያና እገታ እየፈጸሙ ነው ሲል ከሰሰ። ህወሓት በሰሜን ምዕራብ ትግራይ ወደ ጸለምቴ ወረዳ በተመለሱ ተፈናቃዮች ላይ የፌዴራል መንግስቱ ኃይሎች ግድያና እገታ ፈጽሟል በማለት ሰሞኑን ከሷል። ህወሓት አሁን ባለው የጸጥታ ሁኔታ ተፈናቃዮችን ወደ ቀያችሁ ተመለሱ በማለት በጸጥታ ወደ አደጋ ቀጠና ግቡ ማለት ነው በማለት ስጋቱን ገልጧል። ህወሓት የፌዴራል መንግስቱን በምዕራብ ትግራይ አስታጥቆ አሰማርቷቸዋል ያላቸውን ታጣቂዎችና ሰፋሪዎች ሲል የጠራቸውን ግለሰቦች በአካባቢው እንደሚያስወጣም ተጠይቋል። ህወሓት ፌዴራል መንግስቱን በምዕራብ ትግራይ አስታጥቆ አሰማርቷቸዋል ያላቸውን ታጣቂዎችና ሰፋሪዎች ሲል የጠራቸውን ግለሰቦች ከአካባቢው እንዲያስወጣም ጠይቋል።